ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
لله والصلاة والسلام على رسول الله። ያው وذكر فإن الذكرى تنفع المؤمنين ነው። ማስታወስ መተዋወስ ለአማኞች ለሙእሚኖች ይጠቅማቸዋል። من هذا الباب ከዚህ አንጻር ነው መተዋወስ የምንፈልገው እንጂ ልክ كما قال رسول الله صلى الله عليه وسلم كفى بالموت واعظا መካሪነት በሞት በቃ ብለዋል። በወንድማችን መሞት ሁላችንም ተመክረናል፣ ሁላችንም ተገስጸናል። ያው ግን ምክሩ የበለጠ በውስጣችን ይገባ ዘንድ የበለጠ አእምሯችን ላይ ይቀረጽ ዘንድ በድምፅም እንመካከር ነው እንጂ ሞቱ በራሱ አብዛኛውን ኡማ መክሮታል ብዬ አምናለሁኝ። ምናልባት ምክር ሲበዛ ደግሞ አንዱ አንዱን ያስረሳልና እንደዛ እንዳይሆንብን እንድንጠነቀቅ ጠይቃለሁኝ። የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም አቢ ቀታዳ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። በአንድ ወቅት አንድ ጀናዛ ሰዎች ይዘው ካጠገባቸው ሲያልፉ እንዲህ የሚል ቃል ተናገሩ። ፈሙስተሪሑን ወሙስተራሑ ሚንሁ አሉ። የዛኔ ሰሓቦች ጠይቋቸው መን ሙስተሪሑ ወልሙስተራሑ ሚንሁ ብሎ አሏቸው። ምንድነው ያሉት የአላህ መልእክተኛ? ይህ ጀናዛ ያረፈ ነው ወይም ያረፉት ነው ብሎ ሲሉ ምን ማለት ነው? ያረፈ ነው አረፈ ወይም ሰዎች አረፉት ማለት ምንድነው ብሎ ሲጠይቋቸው አልዓብዱ ልሙእሚኑ አሉ። ሙእሚን የነበረ ሳሊሕ የነበረ የአላህ ባሪያ ከሆነ ይህ ሬሳ የስተሪሑ ሚን ነሰብ ዱንያ ከአዱንያ መከራ፣ ከአዱንያ ጣጣ፣ ከአዱንያ ጭንቅ እረፍት አደረገ፣ ወደ ተሻለ ሀገር ሄደ አሉ። ግን አልዓብድ አልፋጅር አመፀኛ የነበረና በአላህ ላይ ያመፀ ወንጀለኛ የነበረ ሰው ከሆነ ግን ይህ ሬሳ ፈየስተሪሑ ሚንሁ ልዒባዱ ወልቢላዱ ወሸጀር ወደዋብ አሉ። ሙስሊም በዘገበው ሐዲስ ነው። ሰዎች ሁሉ የአላህ ባሪያዎች ሁሉ ከሱ ስቃይ ከሱ መከራ እረፍት አደረጉ። ምን ሰዎች ብቻ ሀገርም አረፈው፣ ሀገርም አርፈዋል ከሱ ጣጣ፣ ዛፎችም ጭምር እጽዋትም ጭምር ከሱ ጣጣ አረፉ። እንዲሁም ደግሞ እንስሳዎችም ጭምር ከሱ ስቃይና መከራ አርፈዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ሐዲስ ምንድነው የሚያስተምረን? እያንዳንዱ ሰው ሲሞት ከሁለት አንድ ነው ማለት ነው። ወይም በእኛ መሞት የእኛ ሞት እረፍት ይሆንልናል፣ የጀነት ጀነት ምንገባበት ልክ ቀብራችንን ረውደቱ ሚን ሪያድል ጀነ እንደተባለው የመልካም ሀገር ወደ ተሻለ ሊሆን ይችላል፣ ወደ ባስም ሊሆን ይችላልና እያንዳንዳችን እኛ ስንሞት ምንድነው ልንሆን የሚገባ የሚለውን ነገር ልንጠይቅ ይገባል ነው። ሌላው ከዚህ ጋር የተያያዘ አሁንም በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ጋር ጀናዛ ሰዎች ይዘው ሲያልፉ ሰዎች ምን አሉ? ለዚህ ጀናዛ ኸይረኛ ነበር፣ ሷሊሕ ነበር፣ ምርጥ የአላህ ሰው ነበር እያሉ አወደሱት። የአላህ መልእክተኛ ምን አሉ? ወጀበት አሉ። አሁንም ሌላ ጀናዛ መጣና ይህን ጀናዛ ሰዎች አሁንም ምን ትሉታላችሁ ሲባል መጥፎ ነበር፣ ሸረኛ ነበር፣ አመፀኛ ነበር ብሎ በመጥፎ ነገር ገለጹት። ወጀበት አሉ። ለሁለቱም ጊዜ አንድ ቃል ነው የተጠቀሙት፣ ወጀበት የሚል። ጠየቋቸው። ምንድነው ወጀበት ሲሏቸው የመጀመሪያውን ሰው በመልካምነቱ ተናገራችሁለት፣ መሰከራችሁለት፣ ኸይረኛ ነው፣ ጥሩ ሰው ነው፣ የአላህ ባሪያ ነበር፣ ሳሊሕ ነበር ብላችሁ መሰከራችሁለት። ያው ራሱ አላህም ዘንድ ዋጅብ ሆነለት። አንቱም ሹሃዳኡላሂ ፊ አርዲያ፣ እናንተ ምድር ላይ የአላህ ስብሓነሁ ወተዓላ መስካሪዎች ናችሁ። ሁለተኛውን ጀናዛ ደግሞ ሸረኛ ነው፣ መጥፎ ነው ብላችሁ መሰከራችሁ፣ አላህም ዘንድ እንደዛው ነው የሚሆነው አሉ። ስለዚህ ወንድሞች እህቶች፣ ይህ ዱንያ እኛስ የምንኖርበት ዓለም በጣም እጅግ ጣፋጭ ነው፣ ማራኪ ነው፣ የሚያስረሳ ነው። አሁን የተሰማን ስሜት ከሰዓት በኋላ እንረሳዋለን። አሁን እኛ ጋር ያለው ስሜት ነገ እንረሳዋለን። ረሺዎች ነንና ይህ መርሳት እንዳይመጣ ነው አላህ በአንዴ ሁሉንም ማሞት እየቻለ ቀስ በቀስ አንዱን እየወሰደ አንዱን እያቆየ የሚያደርገው ይህ ተዝኪራው እንዲኖር ነው። ቁርአን እኛን መካሪ ነው፣ ሞት መካሪ ነው። ዱንያ በጥቅሉ ተደቡር ላደረገ ተፈኩር ላደረገ መካሪ ነችና በዚህ በወንድማችን ሞት ሁላችንም ልንመከር ይገባል። ከምንመከረው ምክር ውስጥ በጣም አጥብቀን መመከር አለብን ነገር ቢኖር ምንድነው? ለዲን መስራት።
ዲንን ማገልገል፣ ዳዕዋ ላይ መሰማራት፣ ዕልም ላይ መሰማራት በጣም ትልቅ ኸይር ስራ መሆኑን፣ አላህም ዘንድ የሚያዋጣ ሰውም ዘንድ የሚያዋጣ መልካም ስራ መሆኑን ልንመከር ይገባል። ለዲን የለፋ፣ ለዲን የደከመ ሱብሓነላህ ዱንያም ላይ አላህ አይጥለውም፣ አኼራም ላይ አላህ አይጥለውም። አላህ ምን ይላል? أليس الله بكاف عبده፣ አላህ ለባሪያ መሆንም ያቅተው ነውን? በፍጹም አያቅተውም። في الدنيا والآخرة። ስለዚህ ባካችሁ ወንድሞች እህቶች፣ በዲን ላይ ልንሰማራ ይገባል። በዳዕዋው ላይ ልንሰማራ ይገባል። ዲኑን አጥብቀን መያዝ አለብን። ዳዕዋውን አጥብቀን መያዝ አለብን። ቅድም መጀመሪያ ላይ ያነሳሁትን ሐዲስ መለስ ልበል። አንድ ሙእሚን ሳሊሕ የአላህ ባሪያ ሲሞት ሙስተሪሕ ነው አሉት። አረፈ፣ ወደ ተሻለ ቦታ ሄድ አሉት። ከምንድን ነው ያረፈው? من نصب الدنيا፣ ከአዱንያ ጣጣ መከራ። ሱብሓነላህ፣ ዓሊሞች ሲሞቱ፣ ዳዒዎች ሲሞቱ ትልቅ እረፍት ነው የሚያገኙት። በተለይ ከሀገራችን ተጨባጭ አንጻር ሱብሓነላህ፣ ዳዒዎች ዳዕዋ ለማድረግ አንድ መድረክ ላይ ሲታዩ በቀላሉ አይደለም የወጡት። ዑለማዎች ለማቅራት ሐልቃ ላይ ሲቀመጡ በቀላሉ አይደለም። ስንት መከራና ስቃይ አልፈው ነው። ስንት ችግርን አልፈው ነው። የግል ችግር፣ የግል ጥረት፣ የግል ድካም፣ የግል ጭንቀት፣ የግል ረግባ እንጂ አንድም አይዞ በርታ ጎሽ የሚላቸው ከጎናቸው ኑሮ አይደለም። በግል ድካም ልፋታቸው ለዚህ የበቁት ብዙ መከራን አልፈው፣ ብዙ ስቃይን አልፈው፣ በስንት መከራ ነው ብቅ ብለው ህዝብን ማገልገል፣ ህዝብን መከደም የሚችሉት። ስንቱ ዑለማዎች አሉ ሰፊ ዕልም እያላቸው ብቅ ማለትን እድሉን ያላገኙ። ለምንድን ያላገኙት? ብዙ ነገሮች አሉ። ሁሉ ነገር አይነገርም። ብዙ ኮርኳሚዎች አሉ፣ ብዙ ዱዓቶች አሉ፣ ብዙ አንደበተ ርቱዕ ዱዓቶች አሉ። ብቅ ማለት አልቻሉም። ምንድነው? ብዙ ኮርኳሚ አለ። ግን አንዴ ብቅ ብሎ የወጡትን ማጣት ግን ያን ኮርኩም አልፈው፣ ብዙ መከራ ስቃይን አልፈው፣ ብዙ ችግሮችን አልፈው ህዝብን ማገልገል በጀመሩበት ሰዓት በወጣትነት ዕድሜ ማጣት እጅግ እኛን ይጎዳል፣ ኡማውን ይጎዳል። ለዛ ካለማችሁ ግን እረፍት ነው። ከብዙ ነገሮች ያርፋል፣ ከብዙ ስቃዮች ያርፋል፣ ከብዙ ተቀጽላ ስሞች ያርፋል፣ ከብዙ መከራ ስቃይ ነው የሚያርፈው። كما قال رسول الله صلى الله عليه وسلم فمستريح من نصب الدنيا፣ ከአዱንያ ጣጣ መከራ ስቃይ እረፍት ያገኛል አሉ። አዎ ወንድማችን እረፍት ያገኛል ብለን ነው የምናስበው። نحسبه هكذا ኢንሻአላህ፣ አላህ ዘንድ እዛ ብለን እናስበዋለን። ግን ታዲያ በድካም መጠን በልፋት መጠን ነው እንጂ ትልቅነት የሚገኘው በምኞት አይደለም፣ በተስፋ ብቻ አይደለምና ዱዓቶች በተጓዙበት መንገድ፣ ዑለማዎች በተጓዙበት መንገድ ሁላችንም ልንጓዝ ይገባል። ሁላችንም ልንለፋ ይገባል። ሱብሓነላህ፣ ቅድም ወንድሜ ጠቅሰውታል። በሀገራችን ዓሊም ማፍራት ከባድ ነው። አንድን ዳዒ ማፍራት ከባድ ነው። ብዙ ዋጋ ያስከፍላል። ብዙ ድካም ስቃይ አለው። ስለዚህ ይህን ነገር እያንዳንዳችን ደፍረን ልንገባ ይገባል። አዎ ስቃይ አለው፣ መከራ አለው፣ ግን ደፍሮ መግባት ነው። በዛኑ ያህል ደግሞ አጅሩም ከፍ ያለ ነው፣ ምንዳውም ከፍ ያለ ነው። አላህም ዘንድ ማለት ነው። አላህ ዘንድ ያለውን ደረጃ እያሰብን፣ አላህ ዘንድ ያለውን ምንዳ እያሰብን ሁላችንም ወደ ዳዕዋው መንገድ፣ ወደ ዕልሙ መንገድ ልንገባ ይገባል። ጠበን አንድ ሰው ዳዒ ሊሆን አይችልም ቀድሞ ወደ ዕልም መንገድ ካልገባ፣ ዑለማዎች ጋር ጎንበስ ብለን መቅራት ካልቻል፣ ከዑለማዎች ሳይሞቱብን በሐያት እያሉ ዕልማቸው መቅሰም ካልቻል፣ ዳዒ መሆን ምኞት ሁሉም አለው፣ ሁሉም ሊመኝ ይችላል። ግን ዓሊሞች ጋር ቁጭ ብሎ የቀራ ነው። እንዴት ነበረ የወንድማችን አብዱልመጂድ ረሒመሁላህ የዕልም ጉዞው ከሀገር እስከ ውጭ ሀገር ብለን ብናይ የድካም፣ የልፋት፣ የመከራ፣ የስቃይ ሀያት ነበር ያሳለፈው። ዕልምን ሲቀራ ዳዕዋውም ላይ ሲሰማራ እንደዛው ነው የነበረውና ጀነት በቀልድ አይገኝም። ألا إن سلعة الله غالية፣ የአላህ ዕቃ ውድ ነች። የአላህ ዕቃ ውድ ነች፣ ብርቅ ነች፣ በቀላሉ የምትገኝ አይደለምና ውዷን የአላህን ዕቃ ለማግኘት ውድ ውድ የተባሉ የአላህ ባሪያዎች ሳሊሖቹ ደጋጎቹ የተጓዙበትን መንገድ ደፍረነው እንግባ እንጓዝ እላለሁ። በሰማነው የምንሰራ ሰው አላህ አድርገን። አላህ ስብሓነሁ ወተዓላ ወንድማችን ጀነት አላህ አድርገው። ለሁላችንም ሰብር አላህ ይስጠን። የተሻለውን አላህ ይተካልን። ያማረውን አላህ ይተካልን። አላህ ባዶ አያድርገን። ክፍት ቦታ አይተውብን። يا الله يا أرحم الراحمين. اللهم اغفر لنا أجمعين، اللهم اغفر لنا أجمعين، اللهم اغفر لنا أجمعين. وصلى الله وسلم على نبينا محمد وعلى آله وصحبه.